بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 64ኛውን ሐዲስ የምናብራራ ይሆናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ከኢስላማዊ አደቦች ወይም ስርዓቶች አንዱን ይጠቁሙናል። ነዓም፣ ኢስላም ስርዓትን የሚያስተምር እንዲሁም መልካም ነገሮችን ሰዎች እንዲሰሩ የሚጋብዝ፣ የሚጠራና የሚያመላክት የሆነ ሃይማኖት ነው። አልሐምዱሊላህ ረቢል ዓለሚን። ከዚህ ውጪ ደግሞ ስርዓት አልበኝነትን የሚቃወም፣ ስርዓት አልበኝነት በአንድ ማህበረሰብ ውስጥ ከፍተኛ የሆነ ችግርን ሊያመጣ እንደሚችል አስረግጦ የሚያምንና ምእመናኖቹም ደግሞ ይህንን እንዲያጤኑ የሚጠቁምና የሚመክር የሆነ ሃይማኖት ነው። ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲታቸው እነዚህን ስርዓቶች ተግባራዊ እንድናደርግና በእነዚህ ስነ ስርዓቶች እንድንታነጽ መክረዋል። ከነዚህ ውስጥ ታዲያ እነሆ ፊት ለፊታችን ያለው 64ኛው ሐዲስ አንዱ ነው። ነዓም፣ አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ኢዛ ካኑ ሰላሰቱን ፈላ የተናጀ እትናኒ ዱነ ሳሊስ ወፊ ሪዋየቲን ፈኢነ ዛሊከ ዩሕዚኑሁ ሙተፈቁን ዐለይህ። ምን ማለት ነው? ሰዎች ሶስት የሆኑ እንደሆነ አሉ። ሶስት ሆነው አንድ ላይ ተቀምጠው ቢሆኑ ወይ መንገድ ላይ እየተንቀሳቀሱ እየሄዱ ቢሆኑ ፈላ የተናጀ እትናኒ ዱነ ሳሊስ፣ ሶስተኛውን ሰው ትተው ሁለቱ ለብቻቸው እንዳይንሾካሸኩም ብቻቸውን ድምፃቸውን ዝቅ አድርገው እንዳያወሩ፣ ሶስተኛውን ሰው ጥለው እነሱ እንዳያወሩ፣ ሁለት ሆነው እንዳያወሩ። ወፊ ሪዋየቲን ፈኢነ ዛሊከ ዩሕዚኑሁ፣ በሌላው ሪዋያ ለዚህ ምክንያቱ ምንድን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄን ማድረጋቸው ሁለቱ ሰዎች ሶስተኛውን ሰው እንዲከፋ እንዲያዝን ምክንያት ይሆኑበታልና ነው አሉ ሰለዋቱ ረቢ ወሰላሙ። ተመልከቱ እንግዲህ ኢስላም ለሰው ልጆች ምን ያህል እንደሚጨንቅ። ኢስላም ሁለት ሆናችሁ ማለት ሶስት ሆናችሁ ሁለቱ ብቻቸውን እንዳያወሩ ሶስተኛው ሰው ቀልቡ ውስጥ ሐዘን ይገባልና ያ ሰውዬ ይከፋልና ለሁለት ሆናችሁ እንዳታወሩ ነው። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም እጅጉን በሚገርም መልኩ ነው ይህን ነገር የገለጹልን። አሕበቲ ፊላህ፣ ይህ ሶስተኛውን ሰው ጥሎ ሁለቱ ብቻቸውን ማውራታቸውና ሁለቱ ለብቻቸው ወሬያቸውን ማንሸራሸራቸው በሶስተኛው ሰው ቀልብ ላይ ሐዘንን ያስገባል። ይህ ደግሞ ስራ የሙእሚኖች ስራ ሳይሆን ከሸይጣን ተንኮል ከሸይጣን ስራ ነው ብሎ አላሁ ስብሓነሁ ወተዓላ በቁርአኑ ይናገራል። ኢነመ ነጅዋ ሚነ ሸይጣን። ይሄ መንሾካሾክ አንዱን ሰው ገለል አድርጎ ለብቻ መንሾካሾክ ከሸይጣን ነው አለ አላሁ ስብሓነሁ ወተዓላ። ነዓም፣ ሸይጣን ደግሞ ከዚህ ስራው የሚፈልገው ለምንድን ነው አሉ? ሊየሕዙነ አለዚነ አመኑ ወለይሰ ቢዳርህም ሸይአን ኢላ ቢኢዝኒላህ። እነዛ የሚያምኑትን የሆኑ ሰዎች ምእመናንን ለማስከፋት ነው። ቀደም ሲል የነበሩት እነዛ መናፍቃኖች ከሙእሚኖችን በሚያዩበት ጊዜ ዞር ይሉና ስለነሱ ይንሸኳሸኩ ነበር። እነዚህ ናቸው እኮ የኛ ጥላቶች፣ እነዚህ ናቸው እኮ እንደዚህ፣ እነዚህ ናቸው እኮ እያሉ ስለ ሙእሚኖች ተንኮልን ያወሩ ነበር። እናም አላሁ ስብሓነሁ ወተዓላ ይህንን ነገር ለሙእሚኖች ሲነግራቸው ሲጠቅስላቸው ኢነመ ነጅዋ ሚነ ሸይጣን አላቸው። ይሄ ዞር ብሎ መንሾካሾኩ፣ አንዱን አግሎ መንሾካሾኩ እኮ ምንድነው? ከሸይጣን ስራዎች ነው። ዓላማው ምንድነው? ሸይጣን ደግሞ እነዛ ያመኑትን ምእመናኖችን እንዲያዝኑ ለማድረግ ነው። አንዱ ስራው ሸይጣን ሙእሚኖች ሲያዝኑ ደስ ይለዋል። የሙእሚኖች ክፋት ለሱ ደስታው ነው።
የሙእሚኖች ሐዘን ለእርሱ ምንድነው? ሰርጉ ነው። ነዓም፣ ሊየሕዙነ አለዚነ አመኑ ወለይሰ ቢዳርህም ሸይአን ኢላ ቢኢዝኒላህ። ደግሞ እርሱ ሙእሚኖችን በአላህ ፍቃድ እንጂ ፈጽሞ ሊጎዳቸው አይችልም። መጉዳት የሚችለው ማን ነው? አርሐም ራሒሚን ነው። የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ነው። የሚጠቅምህ ማን ነው? እርሱ አላሁ ስብሓነሁ ወተዓላ ብቻ። ነዓም አሕበቲ ፊላህ፣ ሸይጣን ፈጽሞ አይጎዳም። ረሱል ዓለይሂ ሰላቱ ወሰላም ታዲያ በዚህ ሐዲሳቸው ሶስት ሆነን ሳለ ቤት ውስጥ ሊሆን ይችላል፣ ትራንስፖርት ላይ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። አንዱን ጓደኛችን ጥለን አንዷን ጓደኛችን ትተን ሁለታችን መንሾካሾክ እንደሌለብን ነው የተናገሩት። ግን ማውራት የፈለጉ የሆነ እንደሆነሳ አራተኛ ሰው ከነሱ ጋር ይቀላቅሉ ነው። አንድ ጊዜ አብዱላህ ብን ዑመር ረዲየላሁ ዐንሁማ እንደዚሁ ከአንድ ሰው ጋር ሆኖ ከሰዎች ጋር ሆኖ ሳለ ገበያ ላይ አንድ ሰው መጥቶ የሆነ ጉዳይ ላወራህ እፈልጋለሁ አለው። ከነሱ ከሁለቱ ውስጥ አንደኛው። እንግዲያውስ አብዱላህ ብን ዑመር ምን አደረገ? ሌላ ሰው አራተኛ ሰው ጠራና ሁለታችሁ አብራችሁ ሁኑ ብሎ የኛውን ሰውዬ ወሬ ሰማው እና ምን አለ? ረሱል ዓለይሂ ሰላቱ ወሰላም እኮ ሶስት የሆናችሁ የሆነ እንደሆነ አንዱን ጓደኛችሁን ጥላችሁ አታውሩ ብለዋልና ነው አሉ። ኢዘን አሕበቲ ፊላህ እዚህ ውስጥ በርካታ የሆኑ ቁም ነገሮችን እንወስዳለን። አንደኛ من الآداب التي رآها الإسلام في المجالس ألا يتناجى اثنان دون الثالث። ኢስላም ካስቀመጣቸው ስርዓቶች ውስጥ አንደኛው ሶስት በምንሆንበት ጊዜ አንዱን ሰው እየተን ሁለታችን ማውራት እንደሌለብን ነው። ለዚህ መረጃችን ቀደም ሲል የጠቀስነው ሐዲስ ነው። ኢዛ ኩንቱም ሰላሰተን ፈላ የተናጀ ረጁላን ዱነ አልአኸር፣ ሶስት የሆናችሁ እንደሆነ ሁለታችሁ አንደኛውን ጥላችሁ አታውሩ፣ ሐታ ተኽተሊጡ ቢናሲ፣ ከሰዎች ጋር እስካልተቀላቀላችሁ ድረስ። የተቀላቀላችሁ ጊዜ ሁለታችሁ ማውራት ትችላላችሁ። ለምን ከተባለ من أجل أن يحزنه፣ ያ ነገር ያን ሰው እንዳያስከፋው ተብሎ ማለት ነው። نعم النهي الوارد في الأحاديث السابقة ظاهره التحريم። የምናየው ከሐዲሱ ምንድን ነው? እነዚህ ክልከላዎች አንዱን ሰው ጥሎ ማውራቱ ሐራም እንደሆነ ነው የሚያመላክቱት። ሐራም እንደሆነ ነው የሚያመላክቱት። አንዳንድ ዑለማዎች ምን አሉ? እነዛ ሁለት ሰዎች አንደኛውን ሰውዬ ጥለው የሚያወሩት መጥፎ ነገር ወንጀል ከሆነ ሐራም ነው። ነገር ግን ዝም ብሎ ማንኛውም ነገር ከሆነ ግን መክሩህ ነው ብለው ተናግረዋል። ዑሙመን ያንን ሰውዬ ጥለው ማውራት የለባቸውም ነው፣ ማውራት የለባቸውም። ብዙ ሰዎች ዛሬ ትልቁና ዋነኛው ችግር አሕበቲ ፊላህ ትኩረት ያልተሰጠው ሶስት ሰዎች ሆነው ሊሆን ይችላል። እነዛ ሁለት ሰዎች ለምሳሌ የሆነ ቋንቋ ይችላሉ። መቼም የሀገር ውስጡን እንተውና እንግሊዝኛ ይችላሉ እንበል። ሁለቱ በእንግሊዝኛ እያወሩ አንደኛውን ሰውዬ ምንም አያውቅም እንግሊዝኛ ይተውታል። ወይ ደግሞ በአረብኛ ያወራሉ፣ የሰውዬ አረብኛ አያውቅም። ግልጽ ነው፣ አያውቅም። እንደዚህ መደረግ የለበትም። ይህ ሐራም ነው፣ የተከለከለ ነው። ረሱል ዓለይሂ ሰላቱ ወሰላም ከልክለዋል። ግልጽ ነው አይደለም? ሶስት ናቸው። ሁለታችሁ ለምሳሌ ጉራግኛ ትችላላችሁ እንበል። አንደኛው ደግሞ ለምሳሌ የወሎ ሰው ነው፣ አማርኛ ብቻ ነው የሚያውቀው እንበል። ያን ሰው እያስቀምጣችሁ እናንተ በጉራግኛ የምታወሩ ከሆነ ይሄ የተከለከለ ነው። ያ ሰውዬ አይገባውም ይሄ ቋንቋ። ግልጽ ነው አይደለም? ልክ እንደዚሁ ደግሞ ሌሎችንም ቋንቋዎች በዚህ ላይ ቅያስ አድርጉት ማለት ነው። ብዙዎቻችን የምናደርገው ነው። ይሄ ተገቢ አይደለም። ለምንድን ነው ያ ሰውዬ ቀልብ ውስጥ የሚፈጠር ነገር አለ። ቢያንስ ቢያንስ በአንደኛ ደረጃ እንዴ እነዚህ ሰዎች እኔ ማን ስለሆንኩኝ ነው እኔን ጥለውኝ በእነሱ ቋንቋ የሚያወሩት የሚል ነገር ልቡ ላይ ያነሳል። ይሄ ኸይር ካሰበ ነው። ይሄ መልካምን ከጠረጠረ ነው። መጥፎ ደግሞ ከጠረጠረ እነዚህ ሰዎች እኔን ጥለው ነካ የሚያወሩት እኔን እያሙኝ ነው፣ ስለኔ ነው የሚናገሩት ብሎ እነሱ ላይ ከፍተኛ የሆነ ቂም እንዲይዝና ልቡ በጣም እንዲያዝን ምክንያት ይሆናል ማለት ነው። ይሄ መሆን የለበትም። ይሄ መሆን የለበትም። ምናልባት እንኳን በጣም አንገብጋቢ ከሆነና ሁለቱ ብቻቸው ማውራት ከፈለጉ ሶስተኛውን ሰው ማስፈቀድ አለባቸው። ሶስተኛው ሰው የፈቀደላቸው የሆነ እንደሆነ ቢያወሩ ችግር የለውም። ግልጽ ነው። ቢያወሩ ችግር የለውም። ነገር ግን ኢዛ ካነ العدد أكثر من ثلاثة፣ ቁጥራችሁ ግን ከሶስት በላይ ከሆነ ሁለቱ ሰዎች ለየት ብለው እንደው ቢንሸካሸኩና ቢያወሩ የራሳቸውን ቁም ነገር ችግር የለውም። ይሄም መሆን ያለበት ምንድነው? ሐራም ነገር መሆን የለበትም። እነዛን ሰዎች እያሙ መሆን የለበትም። አንደኛ መጥፎን ነገር እያወሩ መሆን የለበትም። ኸይር ነገር ነው ማውራት ያለባቸው። ሙእሚኖች ሁሌም ቢሆን መልካም ነው የሚያወሩት።
من كان يؤمن بالله واليوم الآخر فليقل خيرا أو ليصمت ነው። በአላህና በመጨረሻው ቀን የሚያምን የሆነ ሰው መልካምን ይናገር አሊያም ዝም ይበል ነውና ነው። أما إذا كانوا أربعة فتناجى اثنان دون اثنين فلا بأس بالإجماع። ነገር ግን አራት ሆነው ሁለቱ ለብቻቸው ቢያወሩ ሁለቱን ጥለው ማለት ነው፣ ይሄ ምንም ችግር የለውም፣ ዑለማዎች የተስማሙበት ነገር ነው። أحبتي في الله إذا كانت هناك حاجة أو مصلحة راجحة على مفسدة التناجي فيجوز في هذه الحال أن يتناجى اثنان دون ثالث። ለምሳሌ አንዳንድ ጊዜ ሁለቱ ማውራታቸው ችግር ከሌለው ከመስለሃው ማነው ከመፍሰዳው መስለሃው የሚበልጥ የሆነ እንደሆነ ቢነጋገሩ ምንም ችግር የለውም ነው። ለምሳሌ አባትና አንድ እንግዳ ቤት ውስጥ እንግዳ መጥቶባቸው አብረው ነው ያሉት። ኻዲም ሊሆን ይችላል፣ ልጃቸው ሊሆን ይችላል። መጥቶ አባትን በጆሮ ተንሸኳሽኮ አወራው። አሁን እዚህ ቦታ ላይ መቼም ይሄን ሰውዬ እያሙት ነው፣ ይሄን ሰውዬ እያስከፉት ነው ብለን አናስብም። ባህላችንም እንደዛ አያስደርግምና አይደለም። ምናልባት ይሄ ልጅ መጥቶ የሚለው ምንድነው? እንዴት ነው ባባ ወይም አባቴ ምግቡን ላቅርበው ወይ እንደዚህ ነገር ብናደርግስ የሚል ሐሳብ እያስተላለፈ ሊሆን ይችላል። ወይ ደግሞ ማዘር ማማ እንደዚህ እያለች ነው፣ እንዲህ እንዲህ ብላለች፣ ምን ይመስልሃል የሚል ሐሳብ እየወሰደ ሊሆን ይችላል። እንዴት ነው ሰግዳችሁ ትበላላችሁ ወይስ አሁን እናቅርብ ምግቡን መሰልና መሰል ነገሮች ወይስ ውስጥ ብትገቡስ የሚሉ ነገሮች ሐሳቦችን ሊያስተላልፍ ይችላል። በአብዛኛው ይሄ ምንድነው መልካም ነገር ነው የሚጠረጠረው። ስለዛ ሰው መጥፎነት ላያወሩ ይችላሉ። እንዲህ አይነት ሁኔታ የሚመጣበት ጊዜ ችግር የለውም ነው። አሕበቲ ፊላህ ግልጽ ነው። ስለዚህ ይህ ትልቅ የሆነ አደብ ስርዓት ነው። በሙስሊሞች መካከል አንድነት እንዲዳብር አንድነት እንዲጠነክር የሚያደርግ ነገር ነው። አሕበቲ ፊላህ አለመናገሩ እንደዚህ ይሄንን ስርዓት አለመጣሱ ኢስላም ለትንሹ ነገር ምን ያህል ትኩረት እንደሰጠ ከዚህ እንረዳለን። አሕበቲ ፊላህ ኢዘን ሶስት በምንሆንበት ጊዜ አደራ አደራ አደራችሁን አንደኛውን ጓደኛችን ጥለን አንደኛዋን ጓደኛችን ጥለን እኛ በምናውቀው ቋንቋ ማውራት የለብንም። ቋንቋ እንኳን ባይሆን ሌላው ቀርቶ እንኳን በምትግባቡት ቋንቋ ቢሆን ሶስታችሁ የምታውቁ ቋንቋ ቢሆን ተለይታችሁ ተነጥላችሁ ያኛውን ጓደኛችሁን ማውራት የለባችሁም። በዛ ጓደኛችሁ ልብ ውስጥ በዛች ጓደኛችሁ ልብ ውስጥ ሐዘን እንዲገባ ታደርጋላችሁ። ሙእሚኖች ደግሞ በሙእሚኖች ልብ ውስጥ ደስታን እንጂ ሐዘንን የሚያስገቡ አይደሉም አይደል? አዎ ረሱል ዓለይሂ ሰላቱ ወሰላም አንድ ሙእሚን በአንድ ሙእሚን ልብ ውስጥ ደስታ ማስገባቱ ምን ያህል ከፍተኛ የሆነ ምንዳ ሊያስገኝህ እንደሚችል ግልጽ አድርጎ አስቀምጦ። ኢዘን አሕባቢ ልንዘነጋው የማይገባው ነገር በተለይ ሀገራችን አልሐምዱሊላህ ብዙ ቋንቋዎች የሚወራባት ሀገር ናት። ይህ የአላሁ ስብሓነሁ ወተዓላ ፈድል ነው። ይህ የአላሁ ስብሓነሁ ወተዓላ ምንድነው? አያ ነው፣ ተአምር ነው። ወሚን አያቲሂ እኽቲላፉ አልሲነቲኩም ወአልዋኒኩም። ከእርሱ ከአላሁ ስብሓነሁ ወተዓላ ተአምራት እርሱ መኖሩን ከሚያመላክቱ ነገሮች አንደኛው ምልክቶች ምንድነው? እኽቲላፉ አልሲነቲኩም ወአልዋኒኩም፣ የምላሳችሁ፣ የአንደበታችሁ፣ የንግግራችሁ፣ የቋንቋችሁ መለያየትና እንዲሁም ደግሞ የቀለማችሁ መለያየት ነው። አንዱ ጥቁር፣ አንዱ ነጭ፣ አንዱ ጠይም መሆናችሁ ነው። ይህ የአላሁ ስብሓነሁ ወተዓላ አያ ነው፣ ፈድል ነው። የአላሁ ስብሓነሁ ወተዓላ ተአምር ነው። ይህንን ተአምር ለመጥፎ መጠቀም የለብንም። ጓደኛህን አስቀምጠህ ጓደኛችሁን አስቀምጣችሁ ሁለት ሆናችሁ እሱን ጥላችሁ በማይገባው ቋንቋ አታውሩ፣ አታውሩ። ይሄ ተገቢ አይደለም፣ እስላማዊ አደብ አይደለም። እርሱ በሚገባው ቋንቋ ማውራት አለብን። ተለይተን እንኳን ማውራት ካለብን ያን ጓደኛችንን ማስፈቀድ ግድ ይለናል። አሕበቲ ፊላህ ይሄ በጣም የተሰራጨ ነገር ነው፣ ብዙዎቻችን ጋር የሚስተዋል ነገር ነው። አደራችሁን ይህ ኢስላም ያወገዘው፣ ኢስላም የከለከለው፣ ኢስላም ያስጠነቀበት ነገር ነው። ባረከላሁ ፊኩም። በሙእሚን ወንድማችን ልብ ውስጥ ሐዘን እንዲገባ ምክንያቶች መሆን የለብንም። እርሱ ስለኛ መጥፎን እንዲጠረጥር ምክንያቶችን ወይም ደግሞ ነገሮችን ልናመቻች አይገባም። አሕበቲ ፊላህ እንጠንቀቅ። ይህ ትልቅ የሆነ ቁም ነገር ነው። ባረከላሁ ፊኩም። ልንዘነጋው አይገባም። ይህ ትልቅ የሆነ እስላማዊ አደብ ነው። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.